ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎን ሽሹ፣ ሁሉም መርምሩ መልካሙን ያዙ። ሰላም ለሀገራችን፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ሀገራችን ኢትዮጵያ ከገባችበት ረመጥ ውስጥ ፈጣሪ በቃችሁ ይበለን። እኛ ልንደማመጥ ማስተዋሉ ተስኖናል ማለት ነው። ተግተን እየተገዳደልን ያለንበት ሁኔታ በቃችሁ ይበለን። ምንም እንኳን ስጋን እንጂ ነፍስን መግደልም ባንችልም ያው አምሳለ ስላሴ የሆነው ሙሉ አካል እያጎሳቆልን ያለ ነው እና ፈጣሪ በቃችሁ ይበለን ማለት ነው። ያው እንግዲህ መልካሙን በመመኘት ጀምሬ ያለሁኝ እናንተ መልካም መልካሙን ተመኙ። መልካም በመመኘታችን መልካም ነገር እናገኛለን ማለት ነው። ፈጣሪ ማስተዋሉን ያድለን። ቤተሰቦች ያው እንግዲህ ዛሬ የመጣሁት ከዚህ ከስክሪኑ እንደምታዩት ከላይ አዛዥ ካለ ታዛዥ አለ ይላል። ይቺ ርዕስ ከዚህ በፊትም ተሰርቶባታል። የሚያዝ ካለ ታዛዥ አለ ማለት ነው። ምናልባት በሀሳብ ያዘ ልታዙ ትችላላችሁ፣ በገንዘብ ልታዙ ትችላላችሁ፣ በተለያዩ ነገሮች ልታዙ ትችላላችሁ። ነገር ግን ተንቀሳቅሶ የሚታዘዝ አካል አለ ማለት ነው። የአካል ደግሞ እኔ ነኝ እና ቤተሰቦቼ ያው ቪዲዮውን ቀጣይ ላይ እናያቸዋለን ምን አይነት ነው የሚለው የምታውቁም ታውቃላችሁ ማለት ነው። ስለዚህ ደግሞ ማዘዝ ለምትፈልጉ አነሰ በዛ ሳትሉ አሁኑኑ ማዘዝ ትችላላችሁ። የስጋም የነፍስም ስንቆትን ይሰንቁ፣ ሁሉም ያልፋል። ያው እንግዲህ እያለፈ ነው። ከዚህ በፊት ያየናቸው መጥፎ ነገሮች የምንላቸው አልፈዋል። ነገ ሌላ ቀን ነው ማለት ነውና ለሚያልፈው ቀን ሰከን ብለን ቀስ ብለን መረዳዳት ያለብን ሰው የሆንን ማለት ነው። ሰው ነን ብለን የምናስብ የሰውነት ባህሪ ተላብሰና ብለን የምናስብ ቤተሰቦች እሱን ነገር እናድርግ ማለት ነው። ይሄ ማለት ምንድነው? አሁን ለምሳሌ እንግዲህ ልታዙኝ የምትችሉት ምናልባት በአሁኑ ወቅት ሀገራችን ያለችበትን ሁኔታ እናውቃለን። ብዙ ወገኖቻችን ተርበዋል፣ እየተራቡ ነው። እኛ ደግሞ ያው የቅንጦትም እየበላን እናድራለን። ከዛም በላይ እና ውጭ ላይ ነው፣ በረንዳ ላይ ነው ያሉት። በረንዳም አመች ነገር የለውም፣ ክረምት ነው ወቅቱ። ብቻ ብዙ ነገር አለና እሱን ነገር አነሰ በዛ ሳንል ለነፍሳችን ስጋ የመሬታውያን እንኳን ያው እንደምናየው ነው። ግን እስኪ ለዘላለማዊ ነፍሳችን እንኳን የተወሰነ የአንድ ዳቦ ራሱ መግዣ ብዙ ነገር ነውና እሱን ነገር ብናደርግ የሚለውን ነው። ይሄንን ስራ ደግሞ ያስጀመረች ጽግሽ ናት። ጽግሽ ግርማ የምታውቋት ታውቃታላችሁ። እንዲሁም ቤተሰብ ያልሆናችኋት ማስፈንጠሪዋን ወይም link ኳን ከታች አስቀምጣለሁ ማለት ነው። ጽግሽ ይህን ስራ አስጀምራኛለች። ሀዊም ነበረች ከዚህ በፊት የመጀመሪያዋ እንደውም የሆነች ይህን መልካም ስራ የሰራችልኝ ሀዊኮ ናት ማለት ነው። እሷንም ከልብ ነው የማመሰግነው። እንደዚህ አይነት ስራ ማሰራት የምትፈልጉ በሚታይ ነገር በማያስተማማ መልኩ ለመስራት ዝግጁ ነኝ ማለት ነው። በቻልኩት ልክ በየተመካከርን ማለት ነው። እንዲሁም ከዚህ በፊት እንደሰሯቸው ቪዲዮዎች ተንቀሳቃሽ ምስሎች አሉ። እነሱን በማየት አዎ በዚህ ልክ ይሰራ የምትሉ ማዘዝ ትችላላችሁ ማለት ነው። ጽግሽ እንግዲህ ልካልኛለች ያን አድርስልኝ ለእነዚህ ወገኖች ብላ አድርሻለሁ። ከዚህ በፊትም አሁንም የምታዩት ቪዲዮ እንዲሁም የእሷ ነው ማለት ነው። ይህን ስራ ግን እንደ መነሻ ጽግሽም እንድትመጣ ያዘዘች። ጽግሽ በእርግጥ ከዚህ በፊት እንደምትሰራም ነግራኛለች። ሌሎች ስራዎችንም እንደዚሁ ሌሎችን እንደምረዳ ለሌሎችም እየላከች ማለት ነው። አሁን ደግሞ በመሀል ይሄ የሆነ ቪዲዮ አጋርቼ ያን ቪዲዮ አይታ ስለዚህ እኔም እንደዚህ አይነት ከሰራህ በርታ ብላ ይኸው አሁን ለሁለተኛ ጊዜ ነው ማለት ነው። በእኔ በኩል ልካ እንደዚህ ስታዘኝ ማለት ነው። እኔም እሺ ብዬ ታዝዤ ያለሁኝ ከልብ ነው የማመሰግነው። እውነት የህሊና እርካታ ነው፣ የነፍስ ስንቅ ነው። ነገም በታማኝነት ለስጋችን ሳይሆን ለነፍሳችንም ትንሽ ቦታ ብንሰጠው መልካም ነው ማለት ነው። ኖሯችሁ ላይሆን ይችላል፣ ነገር ግን ሳይኖራችሁም አለ አይደል ተቸግረው የሚሰጡ አሉና እስኪ እኔ ብሆን በእነሱ ቦታ ብለን እያሰብን ማለት ነው። አሁን ምንም ላይ መስለን ይችላል በአጋጣሚ ኖሮ ማለት ነው። ለማንኛውም ቃላት አላብዛ። እስኪ ቀጥታ አሁን ወደ ቪዲዮ ነው የምንሄደው። ቪዲዮውን አይታችሁ መጨረሻ እናንተም እንግዲህ እንደዚህ ብናደርግ የሚለውን መናገር ትችላላችሁ ማለት ነው። መልካሙን ሁሉ ተመኘሁኝ። ቀጥታ አሁን ወደ ቪዲዮ እንለፍ። ዝርዝር አለሽ እንዴ? የለሽም? ምንም የለሽ? የአንቺ ልጆች ናቸው? ልጆችሽ ናቸው? አረ ምን ተከራይተሽ ነው የምትኖሪው ወይስ እንዴት? ሸራ። Okay። አይ እሺ፣ አጋጣሚ ማለት ነው በዚህ ስሄድ አየሁሽ፣ ግን የሆነ ብር ስተብዬ ነው። ለማንኛውም እንከን ስጥሽና እንደዚህ ተቸግረው ለወጡ መንገድ ላይ ያሉ በተለያየ ምክንያት ሊቸገሩ ይችላሉ እና ለእነሱ ስጥልኝ ተብዬ ነው። እኔ ከውጭ ነው የተላከው። እስኪ እንቺ ቁጠሪውና ችግር ቁጠሪውና ስንት ነው እስኪ? አቢ አይዞን እስኪ ከፍ አድርጊውና ወደዚህ።
ተበራሪ ስላሉ ነው ሌቦች።
ስንት ነው?
10 ነው።
10 ስንት ማለት ነው? 1000። እሺ ጽጌ ግርማ ትባላለች። ያው እኔ እንደዚሁ አድራሽ ነኝ፣ ተላኪ ነኝ። አድርስ ተብዬ ነው እንደዚህ አሁን ተቸግረሽ ሳይሽ፣ ያው በእርግጥ እንደዚህ ተመሳሳይ ሌላ ስራ የሚሰሩ አሉ፣ ግን እንደዚህ አሁን ልጆችሽን ይዘሽ እዚህ ተቀምጠሽ ወደሽ አይደለም እና ተቸግረሽ ነው። አይዞሽ ማለት ነው። ለማንኛውም በርቺ፣ ጠንካራ ሁኚ። ሴት ልጅ ጠንካራ ነች። ስለዚህ ያው እሷን አመስግኛት ማለት ነው ጽጌ።
በጣም አመሰግናለሁ። እድሜና ጤና ይስጣችሁ።
አሜን።
በእውነት ምንም አልነበረኝ። ልጆቼ ራሴ ምን ላብላ እያልኩ እያወራሁ ነበር።
አዎ እሱ ፈጣሪ ነው።
ጤና ይስጣችሁ።
አሜን አሜን። እሺ
እኛ ያወጣነው እሷ ያሟላላችሁ።
አሜን ያሙላላት። አሜን አሜን። አይዞን በቃ ጠንክሪ። አይዞን አይዞን ሚጣ አይዞሽ። እሺ አይዞሽ። እሺ ሰላም ሁኑ። እሺ አሜን አሜን። እሺ ጽጌ ያው ሰምታለች፣ እነግራታለሁኝ። እንደዛ አደርሻለሁ አደርሳለሁ። አዎ አሜን አሜን። እኔ ያው አድራሽ ነኝ፣ ችግር የለውም። እንደዚህ አድርስ ስባል ማድረስ ነው። ሌላ ነገር ከኔ የለም። እኔ ግን መልእክተኛ ያው በአግባቡ አድርስ ስለተባልኩ ነኝ፣ ተላኪ ነኝ። ለእሷም ያው እንግዲህ እድሜ ይስጥልን ነው የሚባለው። አሜን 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 አሜን። እሺ እሺ እሺ፣ አይዞሽ፣ ሰላም ሁኑ። እሺ እሺ፣ አሜን። እሺ ሰላም ነው እናት። ዝርዝር ይኖርሻል እንዴ? ዝርዝር ይኖርሻል? እስቲ ቁጭ በይና ይኸው እስኪ ያለውን ሚጣ። አንቺስ የለሽም እ አለሽ? ስጭኛ። አንቺ ስጭኝ። ታይ እስቲ ቁጭ በይና ምን እንዴት ነው የምትኖር? ተከራይታችሁ ወይስ በኪራይ ቤት? እስኪ ያለው ግጣሚጣ እየሳቀች ነው። በቃ ችግር የለውም አትቸገር። ለማንኛውም የሆነ መልእክት አድርስ ተብዬ ነው እኔ እንደዚህ ተቸግረው ውጭ ላይ ለተቀመጡ እናቶች ማለት ነው። እና እናቶች ሌሎችም ይኖራሉ ችግር ላይ ያሉና ምን ሙዝ ልግዛልሽ? በቃ ይሄው የሙዝ መግዣ ማለት ነው። አይበቃሽ? ለምን አንቺ ያዥዋ። እሺ ያዥ፣ ችግር የለም ሙዝ እገዛልሻለሁ። ይኸው እሺ እገዛልሻለሁ። በዚህ ይሄን ያዥውና እንገዛለን። ያዥው አንቺ ይኸው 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 አንቺ ያዢ ያዢ አንቺ ቆይ ታዩ በቃ አትድከሚ። አንቺ አይ ይሄን ብቻ አይደለም ይኸውልሽ፣ አትድከሚ። ያዢውና ልንገርሽ፣ ችግር የለም እና አይዞሽ ማለት ነው። ያው ችግር ላይ ሆነሽ ነው እዚህ ውጭ ላይ የወጣሽው። ለማንኛውም ይሄንንም ደግመሽ ቁጠሪውና አድርስ ተብዬ ነው፣ ግን ስንት እንደሆነ ቁጠሪው። ትቆጥሪያለሽ? አብረሽ ቁጠሪና ንገሪኝ። ሚጣ ሚጣ፣ እሺ አሁን እኮ እንሄዳለን እኮ እንሄዳለን። አዎ ስንት? 1000። እሺ ጽጌ ግርማ ትባላለች እና አድርስ ብላኝ ነው። ያው እንደዚህ እግረ መንገድን ስንቀሳቀስ ነው የማደርሰው እና እሷን ታመሰግኛታለች። ጽጌ ግርማ ነው የምትባለው፣ ውጭ ነች ያለችው። ያው ግን እንደዚህ ለተቸገሩት ቢያንስ የዕለት ዳቦ ይሆናል በሚለው አድርስ ነው ያለች። ስለዚህ አትጨነቂ፣ አይዞሽ። አሜን አሜን። ያው በዚህ ትገዣለሽ፣ በዚህ ትገዣለሽ። አዎ ይኸው ይኸው ምንድን ነው የፈለግ? ሙዝ ሙዝ እንግዛ። ነይ እሺ። ያው ከዚህ ጋር አይ ተያ ችግር የለም ችግር የለም። ገዝታ ትምጣ። ነይ ነይ። ያው ሙዝ ልገዛ ቀስ ብለሽ እሺ። ነይ። ይሄን ነው የምፈልገው። ሙዝ ስጠን፣ 1 ኪሎ ሙዝ ስጠን። 1 ኪሎ 1 ኪሎ ስጠን። የኔ ልጅ ትሆኛለሽ ሚጣ እ ትሆኛለሽ? ትሆናለች። ሚጣ የኔ ትሆኛለሽ? ሙዝ እየገዛች ነው። አዎ ያው መረቀልሽ ማለት ነው። እናመሰግናለን። ያው ቤተሰቦች አሏት አብረው ይሁንልኝ እያለች ቻው በይኛ እ ምን አልሽ? ምን? እሺ እሺ፣ ቻው መጣሁ። እሺ እንካ መልስ ስጠኝ። አሁን በቃ ለእኔ ትሆኛለሽ እ እ ያው ገዝተን ሙዝ እየተመለስን ነው። በነገራችን ላይ ልጅ ያለው ሁሉም ያውቃል። ጽግሽ እንግዲህ እናመሰግናለን። ያው እኔን ነው እየመረቅሽኝ ያለሽው። ያው በጽጌ ምክንያት እየተመረቅኩ ነው ማለት ነው። ጽጌዬ ይኸው አሜን አሜን። እህ ተቀደደ እንዴ? አሜን አሜን አሜን። በምንኛ ነው? ምንኛ ነው ቋንቋ?
እድሜ ጤና ይስጥልኝ፣ ትባረክ።
አሜን አሜን። እሺ ጽግሽ ሰምተሻል፣ ተመርቀሻል። ያው እኔም ተመረቅኩኝ ማለት ነው። እሷ ባደረገችው እኔም ተመረቅኩኝ። አይዞሽ አይዞሽ አይዞሽ። እሺ በቃ ሰላም ሁኑ። እሺ መልካምን ሁሉ ተመኘው። አይዞን። ከባድ ነዋ፣ ይከብዳል። አይዞን በቃ ሰላም ሁኑ። አይዞሽ አይዞን። እሺ እሺ፣ ቻው። አሜን አሜን። እሺ አሜን አሜን አሜን። እሺ ዝርዝር አለሽ እንዴ? ስንት ይኖርሻል? እሺ እሺ፣ በቃ ተይው፣ ችግር የለም። ያዡ ማለት ነው። መንገድ ላይ እንደዚህ ተቸግረው የወጡ እናቶችን እንዲሁም ሌሎች ቤተሰቦቻችንን እርዳልኝ ብዬ ከውጭ ነው የተላከልኝ። ስጥልኝ አድርስ ተብዬ ነው። እኔ አድራሽ ነኝ፣ ታዛዥ ነኝ ማለት ነው። እዚህም ጋር የተጨመረ ነገር አለ። ቁጠሪውና ያው ዝም ብለህ ስጥልኝ በሚለው ነው። ቁጠሪውና አመስግኝልኝ። ጽጌ ትባላለች። ጽጌ ግርማ ትባላለች። ጽጌ ግርማ ትባላለች። እና እንደዚህ ለተቸገሩ ቤተሰቦች እርዳልኝ ስጥልኝ ብላ አድርስ ብላኝ ነው። እኔ አድራሽ ነኝ ማለት ነው። እስቲ ቁጠሪ ስንት ይሆናል? አዎ አይ አንድ ላይ ዝም ብለሽ ያኛውን አድርገሽ አንድ ላይ አድርገሽ ቆጥሪው።
ስንት ሆነ? እስቲ ቁጠሪው። 200፣ 100ውን ከዛ አድርጊው፣ 100ውን ገልብጪው፣ እዛኛው ዙሪው እሷን። አዎ፣ ሁለት፣ አራት፣ እሺ፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስንት ማለት ነው? 1000 ብር ማለት ነው። ያው 1000 ብር እንግዲህ ስተብያለሁ። እዚህ ጋር ተቸግረሽ አይተሽ እንደዚህ ህፃኑም እዚህ ጋር አለ እና ያው እንደዚህ እያየ ስጥልኝ ተብዬ ነው። ያው እሷን ታመሰግኛታለሽ ማለት ነው። ጽጌ ግርማ ነው የምትባለው። ያው ብዙ ሆኖ አይደለም ግን አይዞሽ በማለት ነው እንደዚህ ተቸግረሽ ወጥተሽ። ስለዚህ ጽጌ ግርማን ታመሰግኛለሽ ማለት ነው። ጽጌ ትባላለች። እግዚአብሔር ይስጥልኝ በያታ አመስግኛት። አሜን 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 አሜን። አዎ፣ ቅዱስ ገብርኤል ይስጥልኝ እያለችሽ ነው ጽጌሽ። እሺ እሺ፣ በቃ አይዞሽ አትጨነቂ። አሜን አሜን። አዎ አሜን።
የኛ ምንም የላትም።
ትክክል።
ልጁ ጋር ነው።
አዎ፣ ህፃኑ ያንቺ ልጅ ነው? ያንቺ ህፃን ነው? Okay፣ እሺ እሺ። በቃ አይዞን።
ምግብ ከአገኘ እዚህ ጋር።
ምግብ ምን እዚህ ኮንዶሚኒየም ውስጥ?
ያው ከሰጧት እነሱ በቃ ሰጧት። አሁን መንገድ ላይ እዚህ በቃ።
ምን ተከራይተሽ ነው የምትኖሪው? በኪራይ?
አዎ።
ኪራይ ስንት ትከፍያለሽ?
700።
700 ብር፣ 750። ለብቻሽ ነው የምትኖሪው ወይስ ሌላ ሰው አለ? ከልጅሽ ጋር ብቻ? እሺ አይዞሽ፣ ለማንኛውም አይዞን፣ ሁሉም ያልፋል ማለት ነው። አይዞን። እሺ ቻው፣ መልካም ጊዜ። እሺ እሺ፣ በርቺ። እሺ። ሰላም ነው ማዘር፣ እንዴት አደሩ? ዝርዝር ይኖሮታል እንዴ? አይሞላም? ስንት ይኖሮታል? እሺ በቃ ተው፣ ችግር የለም። ይችን ያዟትና ማለት ነው አድርስልኝ ተብዬ ነው እኔ እንደዚህ ተቸግረው በር ላይ ውጭ ላይ ለወጡ እናቶች አድርስልኝ ተብዬ ነው ለመስጠት ነው ያው የጠየቅኩት አውቄ ነው ማለት ነው። ችግር የለም ስተብዬ ነው ከውጭ ነው የተላከው። አጋጣሚ ከጽጌ ግርማ ትባላለች እና ይሄም ነገር ይኸው ጭማሪ ተሰጥቷል ማለት ነው። ዝም ብዬ ነው እንትን ያልኩት የጠየቅኩት። እስቲ ቁጠሩትና ታመሰግኑልኛል። ጽጌ ግርማ ትባላለች፣ ስጥልኝ። ብዙ እናቶች አሉ፣ ብዙ ወገኖች አሉ የተቸገሩ የራባቸው የዕለት ዳቦ የሚቀምሱበት የለም ተብሎ ነው እየቆጠሩት ነው እንግዲህ። አዎ ከዛ ጋር ጨምረው አብረው ስንት ሆነ? 10 1000። እሺ ያው እንግዲህ በታንስም እንግዲህ ለማስታወስ ነው። አይዞን እያለ ለአንቱ ብቻ አይደለም ለሌሎቹም እናቶች እንዲሁም ለሌሎች ችግርተኛ ለሆኑ ለጊዜው ለተቸገሩ ያልፋል ሁሉም እና አድርስ ተብዬ ነው። ስለዚህ እሷን አመስግኑልኝ። ያው አደርሳለሁ ማለት ነው። እኔ አድርስ ብዬ ነው። ታዛዥ ነው። አቤት።
በሄደችበት በልቧ ያሰበችውን እግዚአብሔር ይስጣት።
አሜን አሜን አሜን
ይሙላላት። እናቴ እናት አባቷ አምላክ ያድርስላት።
አሜን አሜን
ይሙላላት። እናቴ ቅዱስ ገብርኤል መልአክ ያድርስላት።
አሜን አሜን። እሺ አሜን አሜን። እሺ በርቱ። እሺ ችግር የለም። እሺ ሰላም ሁኑ። እሺ እሺ። ዝርዝር ዝርዝር ምንም ይፈለጋ ይፈለግ የለም። እሺ እግዚአብሔር ይስጥልን። እሺ አይ ስተብዬ ነው እኔ ማለት ነው። ችግር የለም አድርስ ተብዬ ነው። ጽጌ ግርማ ትባላለች። እስኪ ይሄንንም ጨምሪና ቁጠሪው ስንት ይሆናል? እስኪ ቁጠሪ ትቆጥሪያለሽ? እስቲ ጮክ እያልሽ ስንት ማለት ነው? 10 ስንት? እስኪ 1000። እሺ አመስግኛት በቃ በምችይው ማለት ነው። ኦሮምኛ ነው አምጪ፣ በኦሮምኛ ማመስገን ችግር የለም። አሜን። እሺ ያው ጽጌ ግርማ ትባላለች። ያደርስልኝ እንደዚህ ለተቸገሩ ቤተሰቦች ብላ ነው ያለችው። እሺ ጽጌሽ ያው አመስግናለች። እሺ አይዞህ። እሺ በርቺ። እሺ ያዘው። ይሄው ጽጌ ግርማ ትባላለች። በነገራችን ላይ እንደዚህ ችግር ላይ ያላሉ በውጭ ላይ የወጡ ቤታቸውን ሆነ የተቸገሩ ቤተሰቦችን በቻልኩት መጠን ስጥልኝ ተብዬ ነው። እኔ ታዛዥ ነኝ ማለት ነው። እና እስኪ እንካ ይሄን ጨምረህ ቁጠረው። አዎ ቁጠረውና እሷን አመስግናት። እኔ አይደለሁም፣ እኔ አድርስ ተብዬ ነው ስጀምር። ችግር የለም። ስለዚህ እሷን አመስግና ስንት እንደሆነ ቁጠርና ማለት ነው። አይዞ ፀሐይ ላይ ነው ያለው በነገራችን ላይ። ስለዚህ ተንቀሳቀስ፣ አንተም አጉል ቦታ አትቀመጥ። 1000 ብር። ስለዚህ እሷን አመስግናት በቃ አይዞን። ጽጌ ግርማ ትባላለች። አዎ አይዞን፣ ችግር የለም፣ ችግር የለም፣ ችግር የለም። አሜን። እሺ፣ እሺ። አሜን፣ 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 አሜን። አዎ መልእክተኛ ነኝ እኔ፣ አድራሽ ነኝ፣ ታዛዥ ነኝ። እና አይዞን፣ ዋና እሷ ነው የኔ አይደለም። እሺ አይዞን በቃ። አሜን፣ አሜን፣ አሜን። እሺ ከፀሐይ ላይ ግን ተነስ፣ ፀሐይ ነው አሁን አንተ እንትን ይላል። እሺ መልካም ጊዜ በቃ ቻው። እሺ እሺ። አሜን። እሺ እሺ። እንዴት ኖት? ሰላም ኖት? ዝርዝር አሎት እንዴ? ዝርዝር
ሳንቲም?
እስኪ ይሄን ይዞ አይተውታል? የ100 ብር።
100 ብር 50 50 ነው።
እስኪ እሺ ያዙት። እሺ ችግር የለም። ጥላውን አይጠፉት፣ ችግር የለም። ያዙትና ማለት ነው። እሱን እሎት ይሰሙኛል፣ እየሰሙ ነው። እንኩ ይሄን ጨምሩና ይቁጠሩት። እንደዚህ ለተቸገሩ አባቶች፣ እናቶች፣ ወገኖች እርዳልኝ ስጥልኝ ተብዬ ነው። እኔ ተላኪ ነኝ፣ ታዛዥ ነኝና የያዙት ይሄን ይቁጠሩትና ጽጌ ግርማ ትባላለች። ውጭ ነው የምትኖረው፣ አድርስልኝ ብላኝ ነው። እና ይሄን የያዙትና ችግር የለም። አይጠፉት፣ ፀሐይ አለ፣ ፀሐይ አለ፣ አይጠፉት። ይሄ
እንደምን
እስኪ ይታዩታል ብሩ፣ እስኪ ይቁጠሩት፣ ጨምሩና ይቁጠሩት። ጥላው አስቸግሮት ችግር የለም። ለያዝሎት ነው ወይስ? እሺ አዎ እሷ ሁለት ነች፣ ይታያል።
ይሄ አንድ።
የመጀመሪያዋ 200 ናት። አዎ። ስንት ሆነ?
አይኔ እኮ ስለማይ
አይ ችግር የለም። 200 አንድ ብቻ ነው፣ አንድ ብቻ 200 ነው እንጂ ያለው ሌላ የለውም።
አንድ፣ ሁለት፣ ሶስት፣
አዎ። ሶስት፣ አራት፣ አምስት፣
ስድስት፣
ሰባት። እሷ 200 ሁለት ነች።
ስምንት።
ዘጠኝ።
እቺ ባለ ሁለት።
ባለ ሁለት። አዎ አዎ ሁለት ነች።
እኮ ይኸው።
አዎ ትክክል ነው ታለች። አዎ እንደሱ ያድርጉና ችግር የለም ደርሰውበታል።
አንድ፣
ሁለት፣
ሶስት፣ አራት፣ አራት፣
አዎ አምስት፣ ስድስት፣ ሰባት፣ ስምንት፣
ዘጠኝ፣ 10።
10። ስንት?
1000 ብር።
1000 ብር አድርስ ተብዬ ነው። እኔ ታዛዥ ነኝ እና እሷን ይመርቋት። ጽጌ ግርማ ትባላለች።
ኧረ አንተንም።
እሺ አዎ እየተመረኩ ነው በዛው እግረ መንገድ እኔም እውነት ነው።
ይኸውልህ ቅዱስ ባለወልድ ጤናዋን ይስጣት።
አሜን።
ዋና ጤና ነው። ጤናዋን ይስጣት መድኃኔዓለም።
ትክክል። አሜን አሜን።
አብርሃሙ ስላሴ ዘላለሙ ስላሴ ጤናዋን ይስጣት።
አሜን።
መላከ ገብርኤል ጤናዋን ይስጣት።
አሜን።
መላከ ገብርኤል ቅዱስ ገብርኤል ጤናዋን ይስጣት።
አሜን አሜን።
መላከ ቅዱስ ጊዮርጊስ 14ቱ ታቦት ጤናሽን ይስጥሽ።
አሜን አሜን አሜን። እሺ እሺ በቃ በርቱ፣ አይዞን በርቱ። እሺ።
ይኸው ሁለቱም የሉም እኮ ዘንድሮ ነው እኮ ስራ ፈታው።
አይዞን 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 ብለናል። አይዞን።
አንተንም ደግሞ ይቀረኛል።
እሺ።
ታዛዥ ነው።
አዎ ታዛዥ ነኝ፣ እውነት ነው።
ደንብ ነው ያገኛል። መድኃኔዓለም፣ አብርሃሙ ስላሴ፣ እምዬ ማርያም፣ ቅዱስ ጊዮርጊስ፣ መላከ ሚካኤል ጤናን ይስጥሽ።
አሜን አሜን።
እነዚህ አራቱ ቤተ ክርስቲያኖች ጤናን ይስጡ።
አሜን አሜን አሜን።
ቅዱስ ገብርኤል ለምን ይቀራል? ቅዱስ ገብርኤልም ጤናን ይስጡ።
አሜን አሜን።
ጤናን ይስጡ።
አሜን አሜን አባቴ አሜን ብያለሁ።
ዛሬ ባለወልድ ነው።
እውነት አዎ።
ጤናን ይስጡ።
አሜን አሜን።
ያው አደረገ።
እሺ እየቆጠርሽ ነው? እሺ ችግር የለውም። በቃ ለማንኛውም ማለት ነው እንጂ በቀደም እንትን ያልኩሽ ነበር። ችግር የለም። እኔ ስጥ ተብዬ ነው፣ ታዛዥ ነኝና ጽጌ ግርማ ትባላለች። እስኪ እንቺ ይሄን ቁጠሪውና ስንት ይሆናል መቁጠር ትችያለሽ? እስቲ ቁጠሪ። ሚጣ ላንቺ ስጪ፣ ለእኔ ስጪ። ልጆችሽ ናቸው እነዚህ። አንቺ ይሄ እንዳይቆርጥሽ ሚጣ፣ ሚጣ እንዳይቆርጥሽ፣ እሱ ቆርጥሻለሁ። እስኪ ጮክ፣ ስንት?
1000 ብር።
1000 ብር 10 ማለት ነው። እስቲ ቁጠሪ ድጋሚ። ትክክል ነው። እንደ እንትን እንዳለ ለስጥ የተባልኩት 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 10። እሺ 10 ትክክል ነው። 10። ስለዚህ ጽጌ ግርማ ትባላለህ ብዬሻለሁ። እኔ አድርስ ተብዬ ነው፣ የኔ አይደለም። እኔ አድራሽ ነኝ ማለት ነው፣ ታዛዥ ነኝ። ስለዚህ እሷን ዝም ብለሽ አመስግኛት።
ምን ሆና ነው?
እ ጽጌ ምንም አልሆነች፣ እየሰራች እየበላች ነው። እና ያለችው ውጭ ሀገር ነው። ግን እንደዚህ ለተቸገሩ ወገኖቼ አድርስልኝ ብላ ነው። አሁን ይኸው ልጆችሽን ይዘሽ እየዞርሽ አይደል? አንቺ ተቸግረሽ አጋጣሚ። አዎ አይዞሽ እና ቀኑ ያልፋል፣ የማያልፍ የለምና ስለዚህ እኔ ከሰራው ከላቤ ለወገኖቼ በሚል ነው ስጥልኝ ብላኝ ነው፣ ስጥልኝ ብላኝ ነው። እኔ አሁንም ይስጣት። አሜን አሜን አሜን። በላይ በላይ ይስጣት።
ሰጭ እንደሰጠኝ።
አሜን አሜን። አዎ ድምፅሽ አይሰማም። እኔ አደርሳለሁ።
አመሰግናታለሁ። ነጋ ነጋ አመሰግናለሁ።
እሺ ችግር የለም ችግር የለም። እሺ አይዞሽ። ልጆቹንም ያው ለነገሩ ፀሐይ እንትን አይልም ደግሞ እንደዚህ አይነት እንትን አይጠቀሙ፣ እጃቸው እንዳይቆርጥብሽ ማለት ነው። ስለዚህ በቃ አይዞሽ፣ ለማንኛውም በርቺ፣ አይዞሽ። እሺ እሺ።
እኔም እኮ ብለኸኝ ነበር።
በቃ እኮ አልኩሽ እየገፋሽ ችግር የለም።
ያው እንደዚሁ ፈርቼ ነው።
ለምን ትፈሪያለሽ? እዚህ መሀል ላይ አይደል ያለሽው? አትፍሪ። መሀል ላይ ስለሆንሽ አሁን ወደ ውጭ ምናምን የምትሄጂ ከሆነ ነው እንደዛ እንትን የሚለው። ግን ለአንቺ ያለውን የትም አይቀርም። ያው ዞሮ አገኘሽው ማለት ነው።
እንትን ይሏቸዋል።
አዎ ትክክል። አይ አትራቂ፣ ትክክል ነሽ።
ፈርቼ ነው እንጂ እኮ እኔ ገንዘብ
ግን አስታወስሽ? አስታወስሽ?
አስታወስኩ።
የት አካባቢ? የት አካባቢ?
ወደዚሁማ ያውቋል። ወዲያ።
ጠጋ ብሎ ወደዛ ወደ ገብርኤል ወደዚህ ማለት ነው።
አሁን አስታወስኩ።
በቃ እና እሺ ችግር የለም ችግር የለም።
ነይ እንሂድና ልስጥሽ አልከኝ።
አይ አልሰማሁሽም ሲጀምር።
ባገኝ ጠልቼ ነው እንዴ?
በቃ አይዞን። ለማንኛውም ልጆቹን እንትን የሆነ ስለታ ስለት ነገር አያያዙ። እሺ አደርሳለሁ። ምን ምንድን ነው የምትለው? አፍሽ ውስጥ አታርጊ።
እሱንም ካካ ነው። እግዚአብሔር ይስጥህ።
እሺ አሜን። እሺ በቃ ችግር የለም። እሺ አይሞላ ከሞላ በቃ ችግር የለም። ያዙትና ያዙት፣ ይሄን ያዙትና እኔ ስተብዬ ነው ታዛዥ ነኝ። አድርስልኝ ተብዬ ነው። አይ ችግር የለም። ዝርዝር አያስፈልግም፣ አያስፈልግም ዝርዝርና ይሄውና ይሄን ጨምረው ቁጠሩት ማለት ነው። ቁጠር ስጥ ተብዬ ነው፣ አድርስ ተብዬ ነው። ምንድን ነው የሚያወሩት? አማርኛ ወይስ ሌላ ቋንቋ? አፋን ኦሮሞ። እስኪ ይመርቁ። ጽጌ ግርማ አያዝ ለእርሶ ማለት ነው። ቁጠሩት፣ ቁጠሩ፣ ይቆጠር እስኪ ከዛ ጋር ጨምሮ ማለት ነው። ያው እንግዲህ ኦሮመኛ አልችልም። Afaan hin beektu, xiqqoo xiqqoo beekta ሚጣ meeqa እስኪ ቆጠር። ያው ሊቆጠር ነው እንግዲህ። ምን ብዬ ያው የጽግሽ እዚህ ጋር እንግዲህ እኔ ነኝ ማለት ነው ሙሉ የምመረቀው፣ ምክንያቱም አንግባባም በቋንቋ። እና ያው በነገራችን ላይ ብዙ ቤተሰቦቻችን እንደዚህ እየተጉላሉ ያሉ አሉ። እናቶቻችን በተለይ ሴት እህቶቻችን እናቶቻችን በጣም ተጎጂ ናቸው በዚህ ችግር ማለት ነው። ያው እየቆጠሩ ነው። Tokko lama sadii ሚጣ ስጭኝ፣ ሚጣ ስጭኝ። Meeqa? 100፣ 1000፣ 1000፣ 10፣ 1000። እሺ አይዞን አይዞን አይዞን። በቃ ያው ጽጌ ጽጌሽ ሰምተሻል እንግዲህ መግባባት አንችልም። ያው አድርሻለሁ ማለት ነው። እድሜ ይስጥልን። እሺ አይዞን አይዞን። ቻው። የለም። አይ እስኪ እንኩ እሺ፣ ይሄን አድርስ ተብዬ ነው፣ ስጥ ተብዬ ነው። ያዙት ያዙት፣ ቀቢ ቁጠሩት እስኪ። አይ ስተብዬ ነው። Afaan Amharic hin beektu? ያ ይባላማ። 10 1000 ይቁጠሩት እስኪ። Afaan Oromoo hin beektu?
ሁለት።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ያው ኧረ ደርበውት ነው ይቁጠሩት። 10 ነው። አዎ ይቁጠሩት። ሁለት ሁለት ሶስት፣ አዎ እሱ አራት።
ሶስት፣
አዎ።
አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
አዎ ስተብዬ ነው። ማንኛውም ጽጌ ግርማ ትባላለች። እሷን ያመስግኗት። ጽጌ ግርማ ትባላለች እና እሷን ያመስግኗት። ስተብዬ ነው፣ አድርስ ተብዬ ነው። እኔ መልእክተኛ ነኝ። አሜን። አሜን። አሜን።
Madalaalamiin akkanumatti lijaalijiin keessan yaa jira.
አሜን።
Ilmeen keessan hin rakkatin. Gabreeliin isin haa eegu.
አሜን።
Gabreeliin xabbiqi. Madalaalamiin xabbiqi. Fayyaa Rabbi isin.
አሜን አሜን። እሺ እሺ፣ አደርሳለሁ። እሺ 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 ቤተሰቦቼ፣ ያው ይሄን ይመስል ነበረ ያያችሁት ቪዲዮ። የሚያሳዝኑ ነገሮች አሉት። ያው በእርግጥ እኔ ቀንጨብ እያደረኩኝ ነው የተላከልኝንም ትእዛዝ በአግባቡ ማድረሴንም ለማሳየት እንጂ ያው መቅረጽ ምናምን አይችል ለምን የሚሉ ነገሮች ሊኖሩ ይችላሉ። ግን ያ ስህተት ነው። አንድ ሰው ጋር ሲደርስ የተንቀሳቃሽ ምስል ሌሎች ሰዎችንም እንትን ያደርጋልና alarm ያደርጋል፣ እንዲነቁ ያደርጋል። እኔም ባደርግ የሚል የሆነ ትምህርት ይሰጣል በሚለው ነው። ሰፋ አድርጌ ደግሞ በነገራችን ላይ ሰዎቹ እንደዚህ የሆነ ነገር በጠይቃቸው ውስጥ የሚበላ ነገር ነው ያለውና ብቻ highlight እንደዚሁ ዝም ብዬ አይዟችሁ ምናምን ነገር እያልኩኝ እሱን ነገር ነው ያደረስኩት ማለት ነው። ያው እንዳያቸው ብዙ ነገር ነው። በጣም ነው የሚያሳዝኑት። በእድሜ ከፍ ያሉ አባቶች አሉ፣ የሚያሳዝኑ እናቶች አሉ። እነሱ ማለት በረንዳ ላይ ውጭ ላይ ምናምን ነገር ነው እየተሰቃዩ፣ ዳቦ ራሱ መቅመስ አይቻልም። 100 ብር በነገራችን ላይ በጣም ብዙ ነው። አሁን ጽግሽ ከላከችልኝ ብር ማለት ነው የሰጠሁት 1000 1000 ነው የሰጠሁት። ግን ያ ማለት እንግዲህ ለሌሎች ሰዎች ቢተነተን ነበር አሪፉ። ግን አልቻልኩኝም። በቃ እንደዚሁ ሳያቸው ነገር እንደዚሁ ቀጥታ 1000 ብር ነው የሰጠሁት። እና ብዙ ሰዎችን ዳቦ የእለት ትንሽ ህይወታቸውን የሚያቆዩበት ራሱ አንድ ዳቦ ቀምሰው ውሃ ጠጥተው የሚያቆዩበት ያጡ ብዙ ወገኖች አሉ። መሬት ላይ ያለን ብናያቸው በጣም ነው የሚያሳዝኑትና ለማንኛውም ማለት ነው ሁላችሁም የቻላችሁትን አድርጉ። የቻላችሁ ደግሞ የበረታችሁ አናግሩኝ ማለት ነው። እኔ ለመታዘዝ ዝግጁ ነኝ። ያው እግረ መንገዴን እኔም የነፍስ ስጋ የነፍስ ስንቅ ሆነልኝ ማለት ነው በመታዘዝ እና ምርቃቱንም ያው እየተመረቅኩኝ ማለት ነው እንዳያችሁት። ጽግሽ ግን ከልብ ከልብ ነው የማመሰግነው። ጽግሽን አመስግኑልኝ፣ ከልብ ነው የማመሰግነው። እድሜ ይስጥልን ብለናል። ጽግሽ ቃላት የለኝም፣ ከልብ ነው የማመሰግነው። አመስግኑልኝ እናንተም እንግዲህ ሌላ ወሬ ሳላበዛ ይሄን ይመስላል። ምናልባት ጥያቄ መልእክት ካላችሁ ሀሳብም ካላችሁ እንደዚህ ቢሆን የምትሉ ሀሳባችሁን አጋሩ ማለት ነው። ከልብ ነው የማመሰግነው። መልካሙን ሁሉ ተመኘሁ። እኔ በዚህ ልሰናበት ማለት ነው። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሀገራችን ኢትዮጵያ በቃችሁ ይበለን ማለት ነው። ሰላሙን ይስጥ፣ መረጋጋትን ያምጣልን። እንዲሁም በዓለም ያሉ የሰው ልጆች ሁሉ በሙሉ ሰላም ይሁኑ። የሰው ልጆች አይደሉም እጽዋት፣ ሁሉም ሰላም ይሁን። መልካሙን ሁሉ ተመኘሁ። ለሌሎች ይደርስ ዘንድ ይህንን ሀሳብ እንግዲህ እየተወያያችሁበት ቆዩና ያው መልእክት ሲኖራችሁ ማጋሩኝ ማለት ነው። መልካሙን ሁሉ ተመኘሁ። ሰላም ያሰማን። ቻው።